አማራ ክልል ወደ 3፣ ኦሮሚያ ክልል ደግሞ ወደ 5 ክልሎች ሊከፈሉ ነው። ጸሐፊ አባጃሌ። ይህ ጽሑፍ የጸሐፊውን እንጂ የአንድ አፍታ ሚዲያን አቋም እንደማያንጸባርቅ ልንገልጽ እንወዳለን። በግዙፎቹ የኦሮሚያ፣ የአማራና ደቡብ ክልሎች ስር የተጠራነፉት አካባቢዎች የየራሳቸው የሆነ ልዩ ልዩ መልኮች ያሏቸው ናቸው። በየክልሎቹ ማዕከል ውስጥ የተከማቸው ስልጣንና ሀብት እጅግ ብዙ ከመሆኑ የተነሳም የየአካባቢው ልሂቃን ማዕከሎቹን ለመቆጣጠር ሲቧደኑ፣ ሲሻኮቱ፣ አንዳንዴም ሲገዳደሉ መደበኛ ስራቸውን መስራት እያቃታቸው መጥቷል። ከቅርብ ጊዜ ወዲህ በተለይ ደግሞ ሰሞኑን የኦሮሚያ ፖለቲከኞችና አክቲቪስቶች በፖልቶክ የሚወያዩበትና የሚከራከሩበት ዋነኛው አጀንዳቸውም ከዚሁ ጋር የተያያዘም ሆኗል። ሰኔ 15 2011 ዓ.ም በአማራ ብሔራዊ ክልላዊ መንግስት ከፍተኛ አመራሮች መካከል ስልጣንና ጥቅም ፈላጊነት በወለደው ሽኩቻ ምክንያት የተካሄደው የእርስ በርስ መገዳደል የአማራ ብሔርተኝነትን እንደበታተነውና ወደ አካባቢያዊነት እንደቀየረው ሁሉ ከቅርብ ጊዜ ወዲህም ስልጣንና ጥቅም ፈላጊነት የወለደው የኦሮሚያ ፖለቲከኞች ሽኩቻና መነቋቆር የኦሮሚያን ፖለቲካ ወደ አካባቢነት እየቀየረው መጥቷል። ከሰሞኑ በፖልቶክና በማህበራዊ ሚዲያው በሚደረጉ ውይይቶችና ክርክሮች ከኦሮሚያ እየተነጠለ የሄደው የወለጋ አካባቢ አክቲቪስቶች ወለጋን ክልል ስለማድረግ እየመከሩም ነው። በመንግስት አካሄድና በወቅታዊ የኦሮሞ ፖለቲካ ምቾት ያልተሰማቸው የወለጋ ኦሮሞዎች አካባቢያቸው የጦርነት ቀጠና በመሆኑና ከጊዜ ወደ ጊዜ ተነጥለው እየታዩ በመሆናቸው ወለጋን ብቻ ማዕከል ያደረገ የፖለቲካ አስተሳሰብ በማራመድ ላይ ናቸው። ልክ እንደ ወለጋዎች ሁሉ የአርሲ አካባቢ ኦሮሞዎችም አርሲን ማዕከል ያደረገና ሸዋ ላይ ቅሬታን የያዘን የፖለቲካ አቋም ማንሸራሸር ጀምረዋል። እነዚህ የአርሲ ኦሮሞዎች ድሮም የጨፈጨፈን የሸዋ ጎበና ዳጬ እንጂ ሚኒሊክ አልነበረም። አሁን የጎበና ዳጬ ልጆች የሆኑት እነ ሽመልስ አብዲሳ፣ ፍቃዱ ተሰማና ሌሎች የሸዋ ኦሮሞ ፖለቲከኞችም የእኛን ልጆች በመግፋት የሸዋን የበላይነት ለማምጣት የአርሲ ኦሮሞን እያገለሉ ነው ሲሉ ተደምጠዋል። ከዚህ በተጨማሪ የአርሲዎቹ ሙስሊም ኦሮሞዎች ሸዋ ብቻ ሳይሆን የወለጋ ኦሮሞዎችም ሙስሊም ወገኖቻችንን በሃይማኖታቸው ምክንያት ለይተው በጅምላ በመግደል አንድነታችንን ሸርሽረዋል። ይህ ድርጊት በአፋጣኝ ሊቆም ይገባልም እያሉ ነው። በዚህ ብቻ ሳያቆሙም ጠንከር ባለ አነጋገር ለኦሮሚያ አንድነት ብለን ብንታገስም ከዚህ በላይ ግን መስዋዕትነት አንከፍልም፣ ወደ ራሳችን በማተኮር አርሲ ራሱን የቻለ ክልላዊ አስተዳደር ልናደርገው ይገባል በማለት ሀሳባቸውን በግልጽ እያንሸራሸሩ ነው። የዶክተር አብይ አህመድ የትውልድ አካባቢ በሆነው ጅማ የሚገኙ የኦሮሞ ፖለቲከኞችና አክቲቪስቶች ደግሞ ድጋፋቸውን ለማዕከላዊ መንግስት በማድረግ ከኦሮሚያ ፖለቲካ ራሳቸውን ለይተው በወለጋ አካባቢ በተደጋጋሚ እየተፈጸመ ያለው የወሎ ሙስሊሞችን ጭፍጨፋ ከማውገዝ ባለፈ ወለጋ አካባቢ የተካሄደውን ሃይማኖት መሰረት ያደረገ ጭፍጨፋ የኦሮሞ ሕዝብን እሴት የሚያበላሽና የኦሮሞ ሕዝብ የነበረውን ጠንካራ አንድነት ያፈረሰ ነው ሲሉ በተደጋጋሚ ገልጿል። ከዚህ ጎን ለጎን ጅማና ኢሉ አባቦራ በአንድ ላይ በመሆን ራሳቸውን ችለው ክልል መሆን እንዳለባቸውና ጥያቄን እንደሚያቀርቡ የጅማና አካባቢው ሙስሊም ኦሮሞዎች ድምጻቸውን ከፍ አድርገው እየተናገሩ ነው። አንዳንዶቹ የጅማ ልጆች እኛን ከወሎ ጎንነን፣ ጥቃቱ የእኛም ጥቃት ነው የሚል ጠንከር ያለ አስተያየት ሲሰጡም ተሰምቷል። ምናልባትም በጅማና በኢሉ አባቦራ አካባቢ የሚኖሩ በንግድ ስራ የተሰማሩ በርካታ ወለጌዎች ከዚህ አንጻር የራሳቸው ሚና ሳይኖራቸው አይቀርም። ጅማና አካባቢው የጠቅላይ ሚኒስትር አብይ አህመድ ጠንካራ የድጋፍ መሰረት ያለበት አካባቢ መሆኑ የሚታወቅ ነው። አሁን እንዳለው ስሜት ከሆነ የንግድ ከተማዋ ጅማ ከአቅራቢያዋ ካሉ ዞኖች ጋር በአንድነት የራሷን ክልል በመመስረት የክልል መዲና መሆኗ የማይቀር ነው። የፓርላማ አባሉና የሐረር ኦሮሞ ዶክተር አንጋሳ የኦሮሞ ፖለቲካ ችግር እንዳለበት በመግለጽ ክልሉን እየመሩ ያሉት የሸዋ ኦሮሞዎችን በጸረ ኦሮሞነትና በጸረ ሙስሊምነት በመክሰስ የሐረር ኦሮሞዎች ከሸዋ ጋር ያላቸው ልዩነትን በይፋ ተናግሯል። የኦነግ ሸኔ ቡድንም ከወለጋው ጭፍጨፋ ነፃ ለማድረግ ጥረት አድርጓል። በሰሞኑም የወለጋ ጭፍጨፋ የሐረር ኦሮሞዎች ከወለጌዎች ጋር በአንድ ላይ በመሆን መሰረቱን ወለጋ ባደረገው የኦነግ ሸኔ ታጣቂ ቡድን በጅምላ መገደላቸው በሐረር ኦሮሞዎችና በወለጋ ኦሮሞዎች መካከል ከፍተኛ ቅራኔን ፈጥሯል። በሌላ በኩል ደግሞ ወለጋ ላይ የኦሮሞ ሙስሊሞች ተለይተው በጅምላ መጨፍጨፋቸው ምክንያቱ እስልምና ጠል የሆነ የወለጋ ኦሮሞ ፕሮቴስታንት ፖለቲካ ነው የሚል አቋም በማንጸባረቅ የፕሮቴስታንትና የሙስሊሞች ፍትጊያ የኦሮሞ ፖለቲካን ወደ አካባቢያዊነት እና ሃይማኖታዊ ቅርጽ እየቀየረው መሆኑን በርካታ የሐረርና የባሌ አካባቢ ሙስሊም ኦሮሞዎች በግልጽ እየተናገሩ ነው። ሃይማኖትና አካባቢያዊነት የኦሮሞ ፖለቲካ ልክ እንደ አማራው እየናጠው መጥቷል። ይህ በእንዲህ እንዳለ ኦቦ ጀዋር መሐመድ በአውሮፓና አሜሪካ እያደረገ ባለው ጉዞ በአንዳንድ ህዝባዊ መድረኮች ላይ ሲናገር እንደተደመጠው ወለጋ ክልል ይሆናል፣ አንዳንድ ዞኖችም የክልልነት ጥያቄ ለማንሳት እየተዘጋጁ ነው ሲል የኦሮሚያን ፖለቲካ ወቅታዊ ሁኔታ ጠቁሟል። አንዳንድ ዞኖችም ክልል ይሆናሉ ሲል በዋናነት ለመግለጽ የሞከረው ጅማን እንደሆነ ውስጥ አዋቂዎች ይናገራሉ። ከስር ቆይታው በኋላ የኦቦ ጀዋር መሐመድ የኦሮሞ ብሔርተኝነት ፖለቲካዊ አቋም መለሳለስና ከኦሮሚያ ውጭ ያሉ ህዝቦችን ድጋፍ ለማግኘት በሚረዳ መልኩ የሚያደርገው ንግግርና የሚሰነዝረው ሀሳብ በኦሮሚያ ፖለቲካ በተለይም በወለጋና በጅማ አካባቢ ፖለቲካ ተስፋ መቁረጡን የሚያሳይ መሆኑን ቅርበት ያላቸው ወገኖች ሲናገሩ ይሰማል። በተለይ ደግሞ ወለጋ አካባቢ ሊያገኘው ይችል በነበረው ፖለቲካዊ ድጋፍ ተስፋ መቁረጡንና የድጋፍ መሰረቱ ከኦሮሚያ ውጭ ያሉ ወገኖችን ያማከለ በማድረግ የፖለቲካ አስተላለፉን መቀየሩን መረዳት ይቻላል። የአውሮፓና በአሜሪካ እየተካሄዱ ባሉት የፖለቲካ መድረኮች ላይ ኦቦ በቀለ ገርባና ጀዋር መሐመድ ጎን ለጎን ቢቀመጡም እርስ በርስ የሚጋጭና የማይገናኝ ሀሳብ ማንጸባረቃቸው ከሁለቱ ጉምቱ ፖለቲከኞች ሃይማኖትና የትውልድ አካባቢ የተነሳ የተፈጠረን የፖለቲካ ልዩነት የሚያሳይ ሲሆን ይህም የኦሮሚያን ወቅታዊ ፖለቲካ ውስብስብነትና ተቃርኖን የሚገልጽ ነው። ሃይማኖትና አካባቢያዊ ስሜት እያደገ መሄዱ ከስልጣንና ከጥቅም ሽኩቻ ጋር የተያዙ ልዩነቶች እንዲጦዙም አድርጓቸዋል። የኦሮሚያ የሰሞኑ ወቅታዊ ፖለቲካዊ ሁኔታ ይሄንም ቢመስልም በተመሳሳይ ላለፉት 5 ዓመታት በክልልነት ጥያቄ ሲናጥ የነበረው የደቡብ ክልልም ሌላ ውጥረት ሰፍኖበታል። የደቡብ ብሔሮች ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት ከዚህ ቀደም የሲዳማና የደቡብ ምዕራብ ኢትዮጵያ ሕዝቦች ተብለው የሚጠሩ ሁለት ክልሎችን ያዋለደ ሲሆን ቀሪው የደቡብ ክፍል ደግሞ የኦሞቲክና የሸዋ ክላስተር በሚል ለጊዜው ከሁለት መከፈሉ ከመንግስት በኩል መገለጹ የኢትዮጵያ ፖለቲካ ሁኔታ እየተቀየረ መምጣቱን የሚያስረዳ ሆኗል። የብልጽግና ፓርቲ ከሰሞኑ ባስቀመጠው አቅጣጫ መሰረት የአሁኑን የደቡብ ብሔር ብሔረሰቦችና ህዝቦች ክልል በሁለት ክላስተር ከመክፈል ባሻገር የኦሞ ክልልን ማዕከል ወላይታ ሶዶና አርባ ምንጭ እንዲሆን፣ የሸዋ ክላስተር ደግሞ ቡታጅራና ሆሳና እንዲሆን ረቂቅ ውሳኔ እንዳሳለፈም ተሰምቷል። የኦሞቲክ ክላስተር ተብሎ የተሰየመው የሚያካትታቸው ጋሞን፣ ጎፋን፣ ወላይታን፣ ጌዲዮን፣ ደራሼን፣ ደቡብ ኦሞን፣ ባስኬቶንና ኮንሶን ሲሆን የሸዋ ክላስተር ክልል ተብሎ የተገለጸው ደግሞ ሀላባን፣ ጉራጌን፣ ስልጤን፣ ከምባታን፣ ጠምባሮና ሀዲያን እንደሚያካትት መረጃዎች ይጠቁማሉ። ከዚህ በተጨማሪም ክላስተሩን በፍጥነት ተግባራዊ አድርጉ የሚል ጥብቅ መመሪያ ከጠቅላይ ሚኒስትሩ ወደ ታችኛው መዋቅር እንደወረደም ተሰምቷል። እንደ መረጃዎቹ ከሆነ ዶክተር አብይ ማንም ለብቻው ክልል አይሰጠውም፣ የሁሉም ዞን አመራሮች ታች ድረስ ወርዳችሁ ህዝባችሁን አሳምናችሁ የክላስተር አደረጃጀቱን አስፈጽሙ፣ ከህዝቡ ጋርም ውይይት ስታደርጉም የመቀመጫ ጉዳይ ውሳኔው ያለቀ በመሆኑ በፍጹም እንዳትነሱ በማለት ማሳሰቢያ መስጠታቸው ተሰምቷል። ወቅታዊ የሶስቱ ክልሎች ፖለቲካ ከላይ የተገለጸውን ቢመስልም በፌዴራል ስርዓት ውስጥ እንደ ኦሮሚያ፣ አማራና ደቡብ ክልል ግዙፍ ክልሎች እንዳይኖሩ የግድ የሚሉ ከባባድ ምክንያቶች አሉ። በእነዚህም ምክንያቶች ከኦሮሚያ፣ አማራና ደቡብ ክልሎች ውጪ ያሉት ክልሎችም አማራጮች ማየት ሳይኖርባቸው አይቀርም። ከኦሮሚያ፣ አማራና ደቡብ ውጭ ያሉ ክልሎች የሚከተሉትን ሶስት አማራጮች ቢፈትሹ ለልሂቃኑም ሆነ ለህዝባቸው ጥቅም የሚሰጡ ይመስላል። አማራጭ አንድ፣ የዞን አደረጃጀትን በማጠፍ ታሪካዊ መሰረት ያላቸውን የክልሉን ግዛቶች እና አካባቢያዊ መንግስት ወይም local governments ከክልሉ ስልጣን በሚገባ ቀንሶ በማደራጀት ልሂቃኑን የሚስቡ ጠንካራ አዳዲስ የስልጣን ማዕከላትን መፍጠር ይኖርባቸዋል።
ስልጣንና ሀብት ከክልሎቹ ማዕከላት ወደ አካባቢያዊ መንግስት በመግፋት ፉክክሩንና ግጭቱንም ለማስተንፈስ ያግዛል። አማራጭ ሁለት፣ ክልሎች በፌዴሬሽን ውስጥ ሌላ በመደበኛ የክልል ህገ መንግስት ማሻሻያ የሚፈጥር ፌዴሬሽን በማደራጀት ማዕከላቸውን ጥቅም አልባ ማድረግ የሚል አማራጭ ነው። የክልሉ ስልጣን በቋንቋና በባህል ጉዳዮች ብቻ የታጠረ መሆን ሲኖርበት፣ አዳዲሶቹ የፌዴሬሽን አባላት የሆኑት ክልሎች ግን አብዛኛውን የክልሉን መንግስታዊ ስልጣን ወርሰው ፈርጣማ ሆነው የሚፈጠሩበት እድልም ይኖራል። አማራጭ ሶስት፣ ክልሎቹና ለስልጣን የሚሻኮቱት ልሂቃን በስምምነት ክልላቸውን ዳግም በማደራጀት ራሳቸውን አነስ ባሉና ለአስተዳደር አመች የሆኑ አዳዲስ ባለሙሉ ስልጣን ክልሎችን ለመመስረት መወሰን ይኖርባቸዋል። የሚፈጠሩት አዳዲስ ክልሎችም በቀጥታ የኢትዮጵያ ፌዴሬሽን አባል የሚሆኑና ህገ መንግስታዊውን የክልል ስልጣን ጠቅልለው የሚወስዱ ይሆናሉ። በነባሩ ክልል እየተከናወኑ ሊቀጥሉ የሚችሉ አዋጭ ተግባራት ካሉም በአዳዲሶቹ ክልሎች መካከል በስምምነት የጋራ ጉዳዮች የሚያከናውን መዋቅር ማቆየት ወይም መፍጠር ሊችሉ ይችላሉ።